ሰላም እንደምን አላችሁ? ስለ አፍሪካ፣ ስለ አፍሪካችሁ፣ ስለ አፍሪካችን ልናወራ በየኔ አፍሪካ ፕሮግራማችን ዳግም ተገናኘን። እንደምን አላችሁ? ሳምንታችሁ እንዴት አለፈ? በዚህ ሳምንት በየኔ አፍሪካ ፕሮግራማችን እንደምናውቀው በአህጉራችን አፍሪካ ብዙ ሊታዩ ሊጎበኙ ሄደን እንኳን ማየት መጎብኘት ባንችል ልናውቃቸው የሚገቡ የተለያዩ ታሪካዊ ስፍራዎች አሉ። ታሪካችንን፣ ባህላችንን፣ ማንነታችንን የሚገልጹልን። በዚህ ሳምንት በየኔ አፍሪካ ፕሮግራማችንም በአፍሪካ የሚገኙ ልናውቃቸው ልንጎበኛቸው ከሚገቡ የተለያዩ ታሪካዊ ስፍራዎች መካከል ሶስቱን ወደ እናንተ መርጠን የምናደርስ ይሆናል። የመጀመሪያው ስፍራ ወደ ምዕራብ አፍሪካ ማሊ ቱምቡክቱ ይወስደናል። ይህ ስፍራ ወደ ኋላ ወደ 11ኛው መቶ ክፍለ ዘመን የሚወስደን ሲሆን በዚህም ጊዜ ላይ በደንብ በስፋት የሚታወቀው በንግድ ግብይት ነበር። በጣም ብዙ ሰዎች እቃ ለመሸጥ፣ እቃ ለመግዛት እዚህ ቦታ ይገናኙ ነበረ። ከ14ኛው እስከ 16ኛው መቶ ክፍለ ዘመን ደግሞ ሰዎች እዚህ ቦታ ላይ የሚሄዱት በስፋት የእስላማዊ ትምህርት ባህልን ለመማር ወደዚህ ስፍራ ያቀኑ ነበረ። በአጠቃላይ ከ14ኛው እስከ 16ኛው መቶ ክፍለ ዘመን ሰዎች እዚህ ቦታ የሚሄዱት እንዳልኳችሁ የተለያዩ የእስላማዊ ባህልና ትምህርቶችን ለመማር ወደዚህ ስፍራ ያቀኑ ነበረ። በዚህም ምክንያት የተለያዩ ምሁራን ከተለያዩ የሙስሊም ሀገራቶች በመምጣት ያስተምሩ ነበር፣ ይማሩም ጭምር ነበረ። ይህንን ስንል ቱምቡክቱ በሰዓቱ የእውቀት ማዕከል እንዲሁም ደግሞ የእስላማዊ ትምህርት ከሚሰጥባቸው ቦታዎች መካከል ሊጠቀስ የሚችል ስፍራ ነው። ከዚህም ባለፈ ደግሞ ስለ ሳይንስ፣ ስለ ስነ ፈለክ፣ ስለ ሕግ የተጻፉ የተለያዩ ጥንታዊ እጅ ጽሁፎች የሚገኝበት ስፍራ በመሆኑ እስካሁን ድረስ ተመራማሪዎች ወደዛ ስፍራ በመሄድ እነዚህ መጽሐፍቶችን በማጥናት በማወቅ ስለ ቱምቡክቱ፣ ስለ ማሊ፣ ስለ አፍሪካ ብቻም ሳይሆን ደግሞ ስለ ዓለም የተለያዩ ግኝቶችን ሊያገኙ ችሏል። ከዛ በተጨማሪ ግን ቱምቡክቱ የሚታወቀው ባለው የተለየ የስነ ህንፃ ስራዎች ሲሆን በተለይም ደግሞ በደንብ የሚታወቀው በጭቃ ጡብ የተሰራ መስጊዶች፣ ጥንታዊ የሆኑ መስጊዶች መገኛም ነው። እስካሁን ድረስ ሳይንስ ተመራምሮ ካልደረሰባቸውና በጣም ከአይምሮ በላይ ከሆኑ ስፍራዎች መካከል ቱምቡክቱ የሚገኙ በጭቃ ጡብ የተሰሩ መስጊዶች ተጠቃሽ ናቸው። በ1988 ዓመተ ምህረትም ደግሞ ይህ ስፍራ በዩኔስኮ ሊመዘገብ ችሏል። ምክንያቱም ባለው የባህልና የታሪክ አስፈላጊነት ምክንያት።
صلى الله على المصطفى ما قال قائلنا الحمد لله رب اللوح والقلم الأولين. إذا حضرت مولد المختار تفوز بالخيرات.
ሁለተኛው ስፍራ ደግሞ ወደ ዚምባብዌ የሚወስደን ሲሆን ታላቁ የዚምባብዌ ኢምፓየር ተጠቃሽ ነው። ይህ ቦታ የዚምባብዌ ኢምፓየር ዋና ከተማ በመሆኑ ምክንያት የተለያዩ በጣም ለአይን የሚማርኩ ኮረብቶች እንዲሁም ደግሞ በድንጋይ የተሰሩ የተለያዩ ቤቶች የነዛ ቤት ፍርስራሾች በዚህ ስፍራ ይገኛል። እስካሁን ድረስ ሰዎች እዛ ቦታ በመሄድ ታሪክን የሚያጠኑ ሲሆን ይህም ቦታ ደግሞ እንደ አብዛኞቹ በአፍሪካ የሚገኙ ስፍራዎች በንግድ ትስስሩ ይታወቃል። በዚህ ምክንያት በዛም ሰዓት የዚምባብዌ ኢምፓየር በጣም አትኩሮት ሰጥቶ የሚንከባከበው ዋና ከተማው እንደመሆኑ መጠን እስካሁን ድረስ ሰዎች መጥተው የሚያዩበት፣ ገቢ የሚገኝበት፣ ታሪክን፣ ማንነትን፣ ባህላቸውን የሚገልጹበትም ስፍራ እንደመሆኑ መጠን የተለየ እንክብካቤና ክትትል ይደረግለታል። ይህ ስፍራም ደግሞ የተሰራው ከ11ኛው እስከ 15ኛው መቶ ክፍለ ዘመን ሲሆን በዚህም ጊዜ የነበራቸውን ባህል፣ በዚህም ጊዜ እንደ ማህበረሰብም ደግሞ የሚኖሩበትን አካባቢ፣ የሚኖሩበትን የህይወት አይነት ደረጃቸውን የሚገልጹበት የራሳቸውን የሆነ የስነ ህንፃ ስርዓት ያላቸው ህዝቦች መሆናቸው እስከ ዛሬዋ ዕለት ድረስ በዚህ ስፍራ የሚገኙ ፍርስራሾች ማስረጃ ሆነው ማግኘት እንችላለን። ከዚህ ባለፈ ግን ሰዎች እስካሁን ድረስ እንደነገርኳችሁ በዚህ ስፍራ በመሄድ የሚጎበኙት እንዲሁም ደግሞ ጥናት የሚያደርጉበት ስለ ዚምባብዌ ኢምፓየር የተለያዩ እውቀቶችን የሚያገኙበት ስፍራ ነው። ይህም ስፍራ በ1986 ዓመተ ምህረት በዩኔስኮ ሊመዘገብ ችሏል። እናት አባቶቻችን በቻሉት ያህል መጠንና አቅራቢያቸው ላይ በሚያገኙት ነገሮች ተነስተው ታሪክን፣ ባህልን፣ በሰዓቱ የነበራቸውን የህይወት ሁኔታን የሚገልጹበት፣ ታሪክን ለትውልድ የሚያስተላልፉበት የራሳቸው የሆነ መንገድ አላቸው።
በአፍሪካ ውስጥም ደግሞ በድንጋይ ላይ የተሳሉ ስዕሎች፣ የተቀረጹ ቅርጾች በጣም በርካታ ከመሆናቸው የተነሳ ብዙ ሰዎች፣ የተለያዩ ቱሪስቶች፣ አጥኚዎች እየመጡ የሚያጠኑት፣ የሚጎበኙት ስፍራ ነው። ከነዚህ ስፍራዎች ውስጥ መካከል ደግሞ ላስ ጌል የተሰኘው አንደኛው ስፍራ ተጠቃሽ ነው። ይህ በድንጋይ ላይ የተሳሉ ስዕሎች የሚገኘው ሶማሌላንድ ሲሆን በእነዚህ ድንጋዮች ላይ የተሳሉ ስዕሎች በሰዓቱ የነበራቸውን ውሎ፣ ያጋጠማቸውን ችግር ወይም ደግሞ የዕለት ከዕለት ኑሯቸውን የሚያሳልፉ ጊዜያቸውን የሚያሳልፉበትን መንገድ የሚገልጹበት ሁኔታ ሲሆን በስፋትም ደግሞ የሚጠቀሙት ቀይ፣ ጥቁርና ቢጫ ቀለም ነው። እነዚህን ቀለሞችም ደግሞ ሲጠቀሙ ለትውልድ እንዲሸጋገርና ረጅም ጊዜ እንዲቆይ ሲባል የተለያዩ ተፈጥሯዊ ግብዓቶችን በመጠቀም እነዚህን ቀለሞችን በማምረት ስዕሎችን እየሳሉ ታሪካቸውን ይመዘግቡ ነበረ። ይህ ዋሻም ደግሞ ወይም ደግሞ በድንጋይ ላይ የተሳሉ ስዕሎች ከ3000 እስከ 10,000 ዓመት ወደ ኋላ የሚመልሰን ሲሆን ቦታው ትንሽ ለመሄድና ለመጎብኘት ይከብዳል። ግን ደግሞ ሄዶ ለሚያየው ሰው ለአይን የሚማርክ፣ በጣም ብዙ ታሪኮችን ልንማርበት የምንችልበት፣ ከዛም ባለፈ ደግሞ በሰዓቱ የነበሩ እናት አባቶቻችን ምን ያህል በጥበብ የተራቀቁ እንደሆኑ የሳሉበት መንገድ፣ ሀሳባቸውን የገለጹበት መንገድ የሚያስደምምና በዛን ሰዓት ላይ የነበረውን ሁኔታ እንደው በጥቂቱ ልንረዳ የምንችልበት አጋጣሚ ነው። ይህ ስፍራ በዩኔስኮ እስከ ዛሬዋ ዕለት ድረስ ባይመዘገብም እንኳን በአፍሪካ ውስጥ በዓለምም ዙሪያ አሉ ከሚባሉ በድንጋይ ላይ ከተሳሉ ስዕሎች ከሚያስደንቁ፣ ከሚስቡ፣ እንደ ታሪክም ደግሞ ፋይዳ አላቸው፣ ቦታ አላቸው ከሚባሉ ስፍራዎች መካከል ሊጠቀስ ችሏል። እንግዲህ ተመልካቾቻችን፣ በየኔ አፍሪካ ፕሮግራማችን ይዘንላችሁ የቀረብነው በአፍሪካ ውስጥ ከሚገኙ በርካታ ታሪካዊ መስህቦች፣ መዳረሻዎች መካከል ሶስቱን መርጠን ወደ እናንተ አደረስን። በጣም ብዙ ስፍራዎች አሉ። እናንተም ደግሞ ይህንን ስፍራ ወደዋለሁ፣ እዚህ ስፍራ ሄጄ ጎብኝቻለሁ የምትሉት ቦታ ካለ በአጭር የጽሁፍ መልእክት 6121 ላይ አጋሩን። ለዲጂታል ሚዲያ ተመልካቾቻችንም በዛሬው ፕሮግራማችን ላይ ያላችሁን ሀሳብ አስተያየት ከዚህ ቪዲዮ ስር በመግባት ሀሳባችሁን አስቀምጡልን። ቀጣይ ሳምንትም እንድናነሳው የምትወዱት የምትፈልጉትም ሀሳብ ካለ መድረኩ ክፍት ነው። ሀሳባችሁን አጋሩን። ስለተከታተላችሁን እጅግ አድርጌ እያመሰገንኩ የዛሬ ፕሮግራማችን ማጠቃለያ ሀሳብ የሚሆነው ካለንበት ምቾት ወጥተን አህጉራችን እንወቅ። ሄደን እንኳን ማየት ባንችል ማንበብ፣ ማወቅ፣ መጠየቅ አስፈላጊ ነው። ያንን ማለት እወዳለሁ። ቀጣይ ሳምንት እስክንገናኝ ድረስ ቻው።